ውድ የገበያ ሚዲያ ቤተሰቦቻችን እንደምን ቆይታችኋል? አሁን ሰዓቱ አንኳር የቢዝነስ ነክ መረጃዎችን የምናቀርብበት ነው። ለዕለቱ የያዝንላችሁ መረጃ የኢትዮጵያ ብሔራዊ ባንክ ባወጣው መግለጫ በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓትን ተግባራዊ ማድረግ ጀምሬያለሁ ማለቱ ይታወሳል። ከዚህ ጋር ተያይዞ አሜሪካ አስገራሚ የሆነ መግለጫ አውጥታለች። ጽዋዋ ሞላላት ያሉም አልጠፉም። በመግለጫዋ ምን አለች የሚለውን ወደ እናንተ እናደርሳለን። ብሔራዊ ባንክ ካወጣው መግለጫ በኋላም በዶላር ላይ ጭማሪ እየታየ ይገኛል። የኢትዮጵያ ንግድ ባንክም የምንዛሬ ዋጋውን በማውጣት ቀዳሚ ሆኗል። ሁሉም ባንኮች ተመሳሳይ የምንዛሬ ተመን ያወጡ ይሆን የሚለውም የሚጠበቅ ጉዳይ ነው። በህጋዊ መንገድ የሚከናወነው ምንዛሬ እየጨመረ ከመጣ የጥቁር ገበያውስ ዋጋ እንዴት እየሆነ ነው የሚለውን መረጃም ወደ እናንተ የምናደርሳችሁ ይሆናል። የብርስ የመግዛት አቅም ምን ያህል እየቀነሰ ነው የሚለውንም በመረጃችን አካተናል። እነዚህን የዕለቱ መረጃዎች የምናደርሳችሁ ሲሆን እናንተ ብቻ እስከ መረጃችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ቻናላችንን like፣ share እና subscribe በማድረግ እንዲሁም ቀድሞ እንዲደርሳችሁ የደውል ምልክቷን መጫን አትዘንጉ። ገበያ ሚዲያ የቢዝነስ መረጃ ማዕከል። መንግስት በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓት ተግባራዊ መሆኑን ባሳወቀው መሰረት የዶላር ማሻሻያ መደረጉን ከዚህ በፊት ባደረስንላችሁ ቪዲዮ ሙሉ መረጃውን አቅርበናል። በሀገራችን እያጋጠመ ባለው የዶላር እጥረት ምክንያት የተለያዩ እቃዎችን ከውጭ ሀገር ወደ ሀገር ውስጥ የሚያስገቡ ግለሰቦችና ድርጅቶች ለተለያዩ እንግልት እየተዳረጉ እንደሆነ በተለያዩ ጊዜያት ቅሬታቸውን ሲያሰሙ እንደነበር ይታወቃል። ከውጭ ሀገር የሚላከውን ዶላር የሚመነዝሩ አካላት በባንኮች ያለው የምንዛሬ ዋጋ አነስተኛ በመሆኑ ምክንያት የተለያዩ የምንዛሬ አማራጮችን ሲጠቀሙም ይስተዋላል። ማለትም ከህጋዊ መንገድ በተሻለ የያዙት ዶላር በጥቁር ገበያ ሲመነዘር በርከት ያለ ገንዘብ ስለሚያስገኝላቸው ከባንኮች ይልቅ ጥቁር ገበያን ተመራጭ ያደርጋሉ። ይህም በሀገሪቷ ላይ ከፍተኛ የሆነ የዶላር እጥረት እንዲያጋጥማትና በህገ ወጥ ሰዎች ካዝና ውስጥ ዶላር ያለአግባብ እንዲከማች አድርጎታል። በሁለቱ የምንዛሬ አማራጮች መካከል ያለው ከፍተኛ ልዩነት የዶላር ባለቤቶች ጥቁር ገበያን እንዲመርጡ እያደረገና ይህ ችግር እንዲቀረፍ በሁለቱ አካላት መካከል ያለው ልዩነት መጥበብ እንዳለበት ከተለያዩ አካላት ሀሳብ ሲሰጥም ከርመዋል። ይህንን ችግር ለመፍታት ብሎም በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓትን ተግባራዊ ለማድረግ ማሻሻያ ተደርጓል። በዚህም 57 ብር ከ49 ሳንቲም የነበረው የዶላር ዋጋ ዛሬ ላይ 74 ብር ከ73 ሳንቲም ደርሷል። በህጋዊ ምንዛሬ ዋጋ ላይ ይህን ያህል ከፍተኛ ጭማሪ እየተደረገበት ቢገኝም በቀጣይ በጥቁር ገበያ ዋጋ ላይ ምን ያህል ሊጨምር እንደሚችል አይታወቅም። በአሁኑ ሰዓትም በዚህ ስራ ላይ የተሰማሩ ግለሰቦች ላይ ከፍተኛ ቁጥጥር እየተካሄደ መሆኑም እየተሰማ ይገኛል። ሆኖም ግን የጥቁር ገበያው ምንዛሬ ጭማሪ እንደሚኖረው ጭምጭምታ እየተሰማ ይገኛል። በህጋዊ መንገድ ያለው የዶላር ምንዛሬ ዋጋ ላይ የተደረገው መሻሻል ይበል የሚያሰኝና ያለውን ተመራጭነት የሚያሳድግ መሆኑ ጥሩ ሆኖ ሳለ አሁን ላይ በጥቁር ገበያ ላይ ጭማሪ የሚያሳይ ከሆነ በህጋዊ መንገድ የተደረገውን ማሻሻያ ዋጋ ሊያሳጣው እንደሚችል እየተገመተ ይገኛል። ከላይ የጠቀስነው የዶላር ምንዛሬ ዋጋ በኢትዮጵያ ንግድ ባንክ በኩል ይፋ የተደረገ እንጂ የሁሉም ባንኮች የምንዛሬ ዋጋ አይደለም። ይህም የሆነበት ምክንያት ብሔራዊ ባንክ ባወጣው መግለጫ መሰረት የምንዛሬ ተመን የሚወጣው በባንኮችና በደንበኞቻቸው ስምምነት መሆኑን ተከትሎ ነው። የኢትዮጵያ መንግስት የውጭ ምንዛሬ ተመን በገበያ ላይ የተመሰረተ እንደሚሆን ቢያስታውቅም ስድስት የግል ባንኮች የውጭ ገንዘቦችን የሚገዙበትንና የሚሸጡበትን የተሻሻለ ተመን እስካሁን ሰዓት ድረስ ይፋ አላደረጉም። የየባንኮቹ ኃላፊዎችን በተመኑ ላይ ለመነጋገር በየፊናቸው ስብሰባ ተቀምጠው እንደነበረም ለማወቅ ተችሏል። እስከ ዛሬ ድረስ በነበረው አሰራር ባንኮች የውጭ ሀገር ገንዘቦችን የሚገዙበትና የሚሸጡበትን ተመን የሚያወጣላቸው የኢትዮጵያ ብሔራዊ ባንክ ነበር። ብሔራዊ ባንክ ባወጣው መግለጫ የውጭ ምንዛሬ ተመኑ በባንኮችና በደንበኞቻቸው መካከል ወደሚወሰንበት የገበያ ስርዓት መሸጋገሩን አስታውቋል። ብሔራዊ ባንክ ከዚህ በኋላ ገበያውን በማረጋጋት ላይ ያተኮረ እንደሚሆንም ገልጿል። ይህን የብሔራዊ ባንክ የፖሊሲ ለውጥ ተከትሎ የውጭ ምንዛሬ ተመኑ ከሁሉም አስቀድሞ ይፋ ያደረገው የኢትዮጵያ ንግድ ባንክ ነው። የግል ባንኮች ያወጣሉ ተብሎ የሚጠበቀው የውጭ ምንዛሬ ተመን ከኢትዮጵያ ንግድ ባንክ ተመን ጋር ተመሳሳይ ይሆናል ብለው እንደሚጠብቁም የአንድ የግለሰብ ባንክ ከፍተኛ ኃላፊ ተናግረዋል። ባንኮች ተመኑን የሚወስኑት ያላቸውን የውጭ መገበያያ ገንዘብ ክምችት መሰረት አድርገው መሆኑንም አክለዋል። እያጋጠመ ያለውን የዶላር እጥረት ለመቅረፍና ገበያ ተኮር ያደረገ የምንዛሬ ስርዓት እንዲኖር እየተደረገ ቢሆንም የብር የመግዛት አቅምን በ30% የሚቀንስ በመሆኑ የሚያደርሰው የኢኮኖሚ ቀውስ ከባድ እንዳይሆን ፍራቻቸውን የሚገልጹም አልጠፉም። ይህም ማለት ብሔራዊ ባንክ መግለጫውን ከማውጣቱ በፊት 100 ብር የነበረው የ100 ብር ዋጋ 300 ብር በመቀነስ አሁን ላይ ዋጋው 700 ብር ሆኖ እናገኘዋለን ማለት ነው። ለወትሮ ከኢትዮጵያ ተቃራኒ ሀሳብ በመያዝና ኢትዮጵያ ላይ ጫና በማድረግ የምትታወቀው አሜሪካ የዶላርን ዋጋ ጨምሮ የብርን ዋጋ መቀነስ ላይ የኢትዮጵያ መንግስት ያደረገው ማሻሻያ መደገፏን በመግለጫው አስታውቃለች። አሜሪካ በመግለጫዋ ላይም ኢትዮጵያ የወሰደችው እርምጃ አስቸጋሪ ቢሆንም ነጻ ኢኮኖሚ ማሻሻያ ማድረግ ግዴታዋ ነው ብላለች። በዚህም መንግስት ከልማት አጋሮች ጋር በመሆን የኢትዮጵያ ሕዝብ ለመደገፍና ወደ ተሻለ ነጻና ጠንካራ ኢኮኖሚ እድገት ለማምጣት ማሻሻያዎችን እንዲተገብር አበረታታለሁ ስትል አክላለች። ከዚህ መግለጫ ጋር ተያይዞ በተለያየ ጊዜ በኢትዮጵያ ላይ የተለያዩ ጫናዎችን ስታደርስ የቆየችው አሜሪካ ጽዋዋ ሞላላት ያሉም አልጠፉም። ይህም የምንዛሬ ማሻሻያ ሊደረግ የቻለው መንግስት ለቀረጸው ሀገር በቀል የኢኮኖሚ ማሻሻያ ፕሮግራም ትግበራ ከፍተኛ የፋይናንስ ድጋፍ ለማግኘት ከዓለም አቀፍ አበዳሪዎች ጋር ሲያደርግ የነበረው ድርድር የኢትዮጵያን ብሔራዊ ጥቅም በሚያስጠብቅና መንግስት ያስቀመጣቸውን ዋና ዋና የማክሮ ኢኮኖሚ ዓላማዎችንና የፖሊሲ ማሻሻያዎች ቅደም ተከተል መሰረት በማድረግ ስምምነት ላይ በመደረሱ ምክንያት ነው። በዚህም ኢትዮጵያ 10.7 ቢሊዮን ዶላር የገንዘብ ድጋፍ ከውጭ ሀገሮች ማግኘቷን የኢትዮጵያ ብሔራዊ ባንክ መግለጹ ይታወሳል። ባንኩ የሽግግር ወቅት ወጪዎችንና የውጭ ምንዛሪ ማሻሻያ የሚያስከትላቸውን ጫናዎችን ለመቀነስ የሚረዳ ድጋፍ ከውጭ ሀገሮች መገኘቱንም አክሏል። ብሔራዊ ባንክ በዓለም አቀፍ የገንዘብ ድርጅትና የዓለም ባንክ የሚለገሰው ልዩ የገንዘብ እርዳታ የመንግስትን የሪፎርም ስራዎችን ጥንካሬ ያገናዘበና በአፍሪካ አህጉር ትልቁ ከሚባሉት የገንዘብ እርዳታዎች መካከል አንዱ ነው ብሎታል። ተግባራዊ የተደረገው የውጭ ምንዛሬ ማሻሻያ ለውጦችን ጠቅላላ አድርገን ስንመለከት የሚከተሉትን አካቷል። በዚህ ማሻሻያ ላይ በቀዳሚነት የተመላከተው የውጭ ምንዛሬ አስተዳደር ስርዓት የውጭ ምንዛሬ ተመን በባንኮችና በደንበኞቻቸው መካከል ወደሚወሰንበት የገበያ ስርዓት መሸጋገሩ ነው። ሌላኛው በዚህ ማሻሻያ የተካተተው ዋነኛ ጉዳይ የውጭ ምንዛሬ ለኢትዮጵያ ብሔራዊ ባንክ የማስተላለፍ ግዴታ ቀሪ መሆኑ ነው። በተጨማሪም ቀደም ሲል በ38 የገቢ ንግድ ሸቀጦች ላይ ተጥሎ የነበረው እግድ ተነስቷል። ወደ ውጭ ሀገር የሚደረግ የካፒታል ሂሳብ ፍሰት እንደ በፊቱ የተገደበ ቢሆንም የውጭ ምንዛሪ ገበያው ለገቢ ሸቀጦችና ለአገልግሎታቸው ነፃ ሆኗል። ማሻሻያው እነዚህንና ሌሎች ተጨማሪ ሀሳቦችን ይዟል። ተመልካቾቻችን፣ ለዕለቱ ወደ እናንተ ያደረስንላችሁ መረጃ ይህን ይመስል ነበር። በቀጣይ በሌሎች መረጃዎች እስከምንገናኝ መልካም ጊዜ።